ሲነግሩኝ ሰዎች አቡበከር ዘናጭ፣ ፋሽን ተከታይ፣ በጣም ደግሞ ዘፈን ትወድ ነበር በልጅነት እና ሲያወሩልኝ ክፍል ውስጥ እንደውም በተለይ ግጥምና ዜማ ምናምን ይዞ ነው መጥቶ የሚያወራልን ነው ሙሉ ግጥም።
የተሳበት ነገር አለ እንዳልከው ያው በልጅነት እንግዲህ ያው አላህ የመመለሱን እድል እስኪሰጠን ድረስ በጣም በጣም ዘፈን፣ ፊልም በጣም እወዳለሁ።
ኡስታዝ ሱፊያ ነህ ወሃቢያ ነህ? ምንድን ነው ጥያቄ ያነሳው? ለምሳሌ ያህል መውሊድ የሚያከብር አለ፣ የማያከብር የለም።
እሷ ላይ ልንገር። አሁን መውሊድ ማክበርና ለማክበር መውሊድ የምስልምና እምነታዊ መሰረታዊ ነገር አይደለም። መጤው እንደውም ማክበሩ ነው የመጣው በነብዩ ዘመን አይደለም፣ በትእዛዛቸው አይደለም። ነቢ ስ ሰለም በሐዲሳቸው ላይ خير القرون قرني ثم الذين يلوني ይላሉ። መልካም ትውልድ እኔ ያለሁበትና እስከ ሶስተኛው ክፍለ ዘመን ያለው ትውልድ ልዩ ትውልድ ነው፣ ልትከተሉት ይገባል ብለዋል። በነዛ 300 ዓመታት ውስጥ ወይም ሶስት ክፍለ ዘመን ውስጥ ስለ መውሊድ አልተወራም፣ አልተሰራም፣ አልተተገበረም።
ደሴ ላይ የተገደሉት ትልቁ ሼህ በዛ ጉዳይ ነው።
ሼህ አብዱላሂ አልሐረሪ ከሀረር የወጡ አንድ የእስልምና ሃይማኖት አስተማሪ ከነበሩት ውስጥ አንዱ ናቸው።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ቆያችሁን? ዛሬ ይዘንላችሁ የመጣነው ቪዲዮ አቡበከር አህመድ አንድ ቻናል ላይ ወይም ደግሞ አንድ ሚዲያ ላይ ተጋብዞ የለፈለፈው ወይም ደግሞ የተናገረው ነገር አለ። እዛ ንግግሮቹ ላይ እጅግ በጣም አንዱ ግማሹ እርስ በርሱ የሚጣረስ፣ እልፍ ብሎ አንድ ደቂቃ እልፍ ብሎ ሁለተኛው ደቂቃ ላይ ሲናገር ያንን ንግግሩን ራሱ የሚሽርበት ወይም ደግሞ ራሱን በራሱ የሚያስዋሽበት ንግግር አለው። እንደዚሁም ደግሞ የሚቀጥፍበት የሚዋሽበት ንግግር አለ። ከዛ በተጨማሪ ደግሞ በድን ላይ በእኛ በሙስሊሞች ላይ የሚዋሽብንም አለ። ምንድን ናቸው እነዛ ነገሮች የሚለውን ወላሂ ከዚህ ከቪዲዮ አይታችሁ የዚህን ሰው ደረጃና የዚህን ሰው ልኬት ታውቁታላችሁ ብዬ አስባለሁና በሶብር በትዕግስት ተከታተሉት። ከዛ በተጨማሪ ደግሞ ሌሎች ዘንድ የአቡበከር ማንነት ይደርስ ዘንድ share አድርጉ። ኢንሻአላህ ብዙ ሰዎችን ይህን ቪዲዮ ይጠቅማል ብዬ አስባለሁኝ። ከመጀመሪያ እንግዲህ ከማንነቱ ከራሱን ያስተዋውቃል። ከሱን ጀምር እስኪ።
አመሰግናለሁ። ያው እንዳልከው ደሴ ከተማ ነው ተወልጄ ያደግኩት። በመንፈሳዊውም በንግዱም ውስጥ ያለ ቤተሰብ ውስጥ ነው ተወልጄ ያደግኩት። አባቴ ነጋዴም ነው፣ የሃይማኖት ሰውም ነው። እንግዲህ ደሴ ትንሽ ከሌሎች አካባቢዎች እኔ በራሴ ሁሉም ሰው የየአካባቢው ያደገበትን area የተለየ ምልከታ ሀሳቤ ይኖረዋል። እኔም ደሴ ሳድግ በሁለቱም መልኩ ነው። ንግድን ይዤ ነው ያደግኩት ከቤተሰቤ፣ እንደዚሁም ደግሞ በሃይማኖት መስመር ውስጥ ነው ያደግኩት። እንደ ማንኛውም ልጅ በትምህርት አልፌያለሁ። ትምህርቴ ላይ ጎበዝ ተማሪ ነበርኩኝ፣ በተለይ መጀመሪያዎቹ አካባቢ ላይ። በኋላ ላይ ግን ምኞቴም ፍላጎቴም ወደ ንግዱ ማዘንበል ስለነበር የበለጠ ለንግዱ ሰጥቻለሁ። ንግዱ ላይ ነው ጊዜንም እድሜንም እንትን ያደረግኩት። ከዛ በኋላ ደግሞ ያው ከልጅነት የጀመርኩት የእስልምና እውቀቱን መነሻ በማድረግ የሃይማኖት ትምህርት ውስጥ በማለፍ ደሴ ከተማ በነበርኩበት ጊዜያትም ውስጥ ያው በረዥም ጊዜያቶች ውስጥ በእስልምና አስተምህሮትም የዳዕዋው ዘርፍም ከዛም ውጭ በተለያየ ኃላፊነት የወጣት ማህበር እስልምና የደሴ ሙስሊሞች ወጣት ማህበር ሰብሳቢ ሆኜ ከ4 ዓመት በላይ እስልምና ጉዳይ ውስጥ እንደዚሁ 4-5 ዓመት በሃይማኖትና በትምህርት ዘርፍ ውስጥ ሰርቻለሁ። አጠቃላይ
እንግዲህ እንደሰማችሁት አቡበከር አህመድ ከልጅነቱ ጀምሮ አባቱ ነጋዴ እንደሆኑ፣ ከዛ በኋላ የእነሱ ቤት አካሄድ ምንድን ነበረ? በመንፈስም እጅግ የጠነከረ የተማረ ሰው ወይም ደግሞ ዲነል እስላምንም እንደዚሁም ደግሞ ንግድንም ይዘው ያደገ ሰው ነበረ። ይህን እያለ ወጣትነቱንም ወይም ደግሞ እድሜውን በሙሉ ዒልምን እየተማረ ከዛ በተጨማሪ ደግሞ ንግድም እየነገደ እንዳሳለፈ ነግሮናል። አሁን ቀጥለን ጉዱን እንስማ ደግሞ።
ስለ ልጅነት ልምጣ። ሲነግሩኝ ሰዎች አቡበከር ዘናጭ፣ ፋሽን ተከታይ፣ በጣም ደግሞ ዘፈን ትወድ ነበር በልጅነት እና ሲያወሩልኝ ክፍል ውስጥ እንደውም በተለይ ግጥምና ዜማ ምናምን ይዞ ነው መጥቶ የሚያወራልን ነው ሙሉ ግጥም።
እንግዲህ ብዙ ሚስጥር እንትን ብልሃል ማለት ነው።
እንዴት ነበር ከዛ ላይ?
እንደ ማንኛውም ወጣት በወጣትነት እኔ ቤተሰባችን ሙሉ እንዳልኩ የሃይማኖቱ መሰረት በጣም መንፈሳዊ ዓለም ላይ በጣም ትኩረት የሚያደርግ ቤተሰብ ነው፣ አባቴም እናቴም። ያው እንደ ወጣት እንደ ማንኛውም ወጣት የምትሳበት ነገር አለ እንዳልከው ያው በልጅነት እንግዲህ ያው አላህ የመመለሱን እድል እስኪሰጠን ድረስ በጣም በጣም ዘፈን፣ ፊልም በጣም እወዳለሁ እና በጣም ተከታይም ነበርኩ።
እንግዲህ እንደሰማችሁት ማለት ነው። መጀመሪያ ላይ አቡበከር ምን ሲል ተናግሮ ነበረ?
እኛ ቤት በመንፈሳዊውም በሃይማኖትም ጥልቅ የሆነ እውቀት የነበረን፣ ወደ ሃይማኖት ትምህርታችን እንድናተኩር እንድናዘነብል አባታችን ያደረገ፣ ቤተሰባችን የዒልም ሰው ወይም ደግሞ የሃይማኖተኛ ሙስሊም ሃይማኖተኛ የሚባል ሰው ነበረ። ወጣትነቴንም ደግሞ ጊዜንም ያሳለፍኩት በዛ ነው እያለን ነበረ። ከዛን እልፍ አለና ጋዜጠኛው ምን ሲል ጠየቀው ማለት ነው። የሰማውን በጣም ጎበዝ፣ በጣም የሚደነቅ ጋዜጠኛ ነው። ምንም ያኔ ለሚጠይቃቸው ጥያቄዎች ምንም ፍርሃት የሌለበትና ሰው ማወቅ አለበት ብሎ ያሰበውን ጥያቄ ነው የጠየቀውና ዘፋኝ እንደሆነ፣ ዘፈን እንደሚወድ፣ ፊልሞችን እንደሚያይ፣ እንደሚከታተል የሰማውን ነገር ሲጠይቀው እሱም ያለምንም መካድ አምኗል ማለት ነው። ቀድሞ ምንድን ነበር ያለን? እኔ ያኔ እኛ ቤተሰብ ውስጥ በዒልም የተኮተኮትን በዒልም ያደግን ልጆች ነን አለ። ዒልም ያኔ ቤተሰባቸው የእስልምናን ህግጋትና የእስልምናን መርሆችን አስተምረዋቸው ያደጉ ልጆች ከሆኑ በፍጹም ሐራምን እያወቀ ወይንም ደግሞ እስልምና ላይ ብርቱ መንፈስ ከነበረው በጭራሽ እንደገና ወደዚህ ወደ ዘፈኑ ወይም ደግሞ ወደ ዱርዬነቱ አይሄድም ማለት ነው። ዘፈኖችን ጋዜጠኛውን ከሰማችሁት ዘፈኖችን እስከ መሸምደድ ድረስ፣ ግጥሞቹን፣ ስንኞችን እስከ መቋጨት እስከ ማለት ድረስ፣ አብሮ እስከ መቀንቀን ድረስ የደረሰ የዘፈን አፍቃሪ ነበር ማለት ነው። እንግዲህ አቡበከር አህመድ ወጣትነቱን በምን አሳለፈ? ቀደም ብሎ ጊዜውን እንዳለ ሙሉ ጊዜውን ለንግድ እንደሰጠ፣ ከዛ በተጨማሪ ደግሞ ቀጠል ሲል ደግሞ የወጣትነት እድሜውን አፍላ የሚባለውን እድሜውን ደግሞ ለምን እንደሰጠ ማለት ነው፣ ለዘፈንና ለፊልም እንደሰጠ፣ በጣም እንደሚወዳቸው፣ በጣም አፍቃሪ እንደሆነ፣ እንደዚሁም ደግሞ በጣም ተከታያቸውም እንደነበረ በራሱ በምላሱ መሰከረልን ማለት ነው። ታዲያ ይህ ሰውዬ ቀድሞ ምን ካደረገ የልጅነት እድሜውን እሺ ተማረ ተማርኩ አለ፣ እሱን እንያዘው። ከዛ ዋናውን ወጣትነት እድሜውን ዋና ብዙ ሰዎች ብዙ ነገር ጥሩ ነገር የሚያካብቱባቸው የእድሜ እርከኖችን ደግሞ ምን አደረገ ማለት ነው? ዘፈኖችንና ፊልሞችን ሲከታተል፣ ሲያይ፣ ሲጨፍር ቆየ ማለት ነው። ከዛ በኋላ ይህ ሰው ነው እንግዲህ እንደዛው እንኳን ሆኖ ወጣት እያለ እንደዛው ሆኖ እንኳን ወደ አላህ ተመለስኩ እያለ ነው። እሱ ከተመለስኩ በኋላ የወጣቶች መልሼ ደግሞ መሪ ሆንኩ እያለ ነው። ይህ ሰውዬ እድሜ ልኩን በምንድን ነው ያሳለፈው ማለት ነው? በንግድና በሙዚቃ በመስማት ፊልሞችን በማየት ማለት ነው። ዒልም እንደዚህ አንድ ሰው እንደዚህ ታዋቂ ወጥቶ የሙስሊሞች መሪ ራሱን የሙስሊሞች መሪ አድርጎ የሰጠውን ክብር የሰጠውን ደረጃ ምናምን የራሱን እንኳን ምን አይነት አካካብ እንደካበ ከመግቢያው ላይ ሁላችንም ታዝበናል። አንድ ሰው እዚህ ደረጃ እንኳን ለመድረስ ሙስሊሞች የሚወክሉት ሰው ለመሆን እንኳን ገና ከህፃንነቱ ጀምሮ ለዒልም ማለት ነው እድሜ ልኩን የሰጠ መሆን አለበት። እዛ ደረጃ እንኳን ደርሰው እንደምናውቀው ታላላቅ መሻይኾች እኛ ለዚህ ቦታ አንመጥንም ብለው ራሳቸውን ወደ ኋላ ነው እንጂ የሚያገሉት፣ ሰዎች ጭነውባቸው፣ ሰዎች አማና ሰጥተውባቸው እንደሚችሉ አረጋግጠውላቸው በህዝብ ምርጫ በህዝብ ፍላጎት ወደፊት ያወጧቸዋል እንጂ አይ እኔ ያውቃለሁኝ፣ እኔ ተምሬያለሁኝ፣ እኔ ይህን ነገር ጊዜን በዒልም ላይ ወይም ደግሞ በእስልምና ላይ አሳልፌያለሁና በእስልምና አስተምህሮቶችን በመማርና በማስተማር እኔ ሁኜ ከፊት ካልወጣሁኝ፣ እኔ ካልመራሁኝ፣ እኔ ካላጠፋሁኝ ብለው በጭራሽ ዒልም ያለው ሰው ወይም ደግሞ አህሉል ዒልም የሆኑ ሰዎች እንደዚህ አይነት ቦታ ላይ ራሳቸውን አይክቡም ማለት ነው። ወይም ደግሞ ራሳቸውን ለዚህ እንኳን አያደርጉም። እንኳን እሱ ሳይማር ይህ ሰውዬ መቼ ተምሮ ነው፣ በመቼ ጊዜ ተምሮ በመቼ ጊዜ ሐዲሶችን ቁርአንን ቀርቶ ነው ያኔ እኔ የሙስሊሞች መሪ ነኝ እያለ ራሱን የሚቆልለው? እንግዲህ ጥያቄው ለሱም ለተከታዮቹም ጭምር ነው ማለት ነው። የእሱ ልጅነት የእሱ ወጣትነት ያለፈው በምንድን ነበረ? በፊልም ዘፈኖችን እስከሚሸመድዳቸው ጭንቅላት ውስጥ እስከሚቀመጡ እስከሚዘፍናቸው ድረስ ማለት ነው። ጋዜጠኛው ጉደኛ ነው። አሁንም ቀጥሎ ይጠይቃል።
ስለዚህ እዛው ደሴ እያለህ ነው ወደ እምነቱም ኪታብ ወደ መቅራቱም ምንም የመጣው?
አዎ፣ almost እኛ ከልጅነታችን ጀምሮ አባታችን አላህ ይዘንለትና ቤታችን ውስጥ ይሄ እምነት ማለት ያው መሰረታዊ ነገር ነው። ቁርአን ያላከተመ ልጅ ወይም ቁርአንን ያልጨረሰ ልጅ ትምህርት ቤት አይገባም ነበር። ከ7 ዓመት በፊት ነው ቁርአን ጨርሰን ትምህርት ቤት የምንገባው። ጎን ለጎን ሃይማኖታዊ ትምህርቶች የዕለት ከዕለት የህይወታችን አካል ናቸው። ከትምህርቱም ጎን ሱቅም ስንጀምር ከስራ
እንግዲህ አቡበከር እንደሰማችሁት እኛ ቤት አለ፣ እኛ ቤት ከልጅነታችን ጀምሮ ቁርአንን ያላከተመ ልጅ 7 ዓመት ድረስ ቁርአንን ማክተም አለበት። ከዛ በተጨማሪ ነው ወደ ትምህርት ቤት የሚፈቀድለት እና እኛ ቤት የሃይማኖት ነገር እጅግ በጣም ትልቅና እጅግ በጣም ልዩ ትኩረት የሚሰጠው ነው አለ። ቀደም ብሎ ምን ብሎ ነበረ? እሱ ዘፋኝ፣ እሱ ፊልም ተከታታይ፣ እሱ የነዚህ አድናቂዎች እንደሆነ ነግሮን ነበረ። በእስልምና ትምህርት የተኮተኮተ ልጅ፣ በኢስላማዊ አስተምህሮት የተኮተኮተ ያደገ ልጅ፣ ቁርአንን በልቡ ያስቀመጠ ልጅ እነዚህ ተልካሻና ቆሻሻ ቦታዎች ላይ ይገኛሉ ወይ? አንድ ጥያቄ ይህ ነው። ሁለተኛ ነገር ደግሞ አቡበከር የእውነት ቁርአን ቀርቷል ወይ?
የእውነት እሱ ቁርአንን አኽትሞ ወይም ደግሞ ቁርአን ሐርፎችን ጠብቆ ተጅዊድ ተምሮ ነው ወይ ያኔ ይህንን ራሱን የሙስሊሞች መሪ አድርጎ የሰየመው የሚለውን ካየንና ካነሳን አቡበከር አይደለም ቁርአን ሊያኸትም አይደለም ቁርአን ሊቀራ ቀርቶ አስተካክሎ ቁርአኖችን እንኳን ማንበብ የማይችል ሰው ነው። ይህንንም ደግሞ ከራሱ ቪዲዮ እንደሚከተለው ትሰሙታላችሁ፣ ታዩታላችሁ።
በዚህ ርዕስ ስር የ17ቱ የመፍትሄ አፈላላጊ ኮሚቴ አመራሮች መካከል አንዱ የሆነውን የአቡበክር አህመድን በዲን ላይ የተጋረጡ የስህተት አደጋዎች ልናስቃኛችሁ ወደድን። ይህን ስንል አቡበክር ከዚህ በፊት በሲዲዎቹና በተለያዩ ቦታዎች በተቀረጹ ንግግሮቹ የተሳሳታቸውን ስህተቶች ሁሉ ለማስደመጥ ሳይሆን ለቅምሻ በሰሞኑ ከተናገራቸው ንግግሮች ላይ የወጡ ስህተቶችን ብቻ ነው። የቁርአን ስህተቶች። ቀጣይ በምንሰማው የቁርአን አንቀጽ ላይ ሚን ጊሊም ብሎ መቅራት ሲገባው አቡበክር ግን ሚን የምትለዋን ትቶ ጊሊም ብቻ ሲል ቀርቶታል። ይህንንም ካንደበቱ እንስማ።
አላህ ስብሓነሁ ወተዓላ ጀነት ላይ ونزعنا ما في صدورهم غل إخوانا على سرر متقابلين።
ትክክለኛውን አቀራር ደግሞ ከቃሪኡ እናዳምጥ።
ونزعنا ما في صدورهم من غل إخوانا على سرر متقابلين።
በቀጣዩ አንቀጽ ደግሞ في حرف جر በመሆኗ في رسول الله ብሎ መቅራት ሲገባው አቡበክር ግን في رسول الله ሲል ቀርቶታል። ቀጥሎም أسوة ብሎ መቅራት የሚገባውን أسوة ሲል ቀርቶታል። ይህንንም ከራሱ አንደበት እናዳምጥ።
لقد كان لكم في رسول الله أسوة حسنة، لقد كان لكم في رسول الله أسوة حسنة።
ትክክለኛውን አቀራር ደግሞ ከቃሪኡ እናዳምጥ።
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا።
አንቀጹን በትክክል መቅራት ካልቻለ ደግሞ መተው የተሻለ አማራጭ ሆኖ ሳለ لعلك باخع نفسك ብሎ መቅራት ሲገባው ፋን በመጨመር فلعلك باخع نفسك በማለት ቀርቶታል። ይህንን ካንደበቱ እንስማ።
ረሱሉል አሚንን አላህ በቁርአን ላይ فلعلك باخع نفسك ألا يكونوا مؤمنين እኮ ነው። ረሱሉል አሚንን አላህ በቁርአን ላይ فلعلك باخع نفسك ألا يكونوا مؤمنين እኮ ነው።
ትክክለኛውን አቀራር ደግሞ ከቃሪኡ እናድምጥ።
لعلك باخع نفسك ألا يكونوا مؤمنين።
በአራተኛው አንቀጽ فإنك أنت العزيز الحكيم ማለት ተገቢ ሆኖ ሳለ እርሱ ግን ፋንና አለት ታዕሪፍን በመተው إنك أنت عزيز الحكيم በማለት ቀርቶታል። ከአንደበቱ እንስማ። ትክክለኛውን ደግሞ ከቃሪኡ እንስማ።
ለዚህ ነበር ረሱሉል አሚን صلوات الله عليه وسلم إن تعذبهم فإنهم عبادك وإن تغفر لهم إنك أنت العزيز الحكيم። ለዚህ ነበር ረሱሉል አሚን صلوات الله عليه وسلم إن تعذبهم فإنهم عبادك وإن تغفر لهم إنك أنت العزيز الحكيم።
إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم።
እነዚህ ሁሉ ስህተቶች በምላስ ወለምታ የመጡ ሳይሆኑ ከመሰረቱ በዚህ ሁኔታ እንደሸመደዳቸው የምንረዳው ደግሞ በሌላ ቦታም በተመሳሳይ መሳሳቱ ነው።
አላህ ስብሐነሁ ወተዓላ በቁርአን ላይ لقد كان لكم في رسول الله أسوة حسنة ይላል።
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا።
የሶለዋት ስህተት። ኢማሙ ነወዊ አተቅሪብ በተባለ ኪታባቸው ላይ ሲናገሩ ሶለዋትን በምህፃረ ቃል ማንበብ ወንጀል ነው፣ ሶላትን ብቻ ወይንም ሰላምን ብቻ ማውረድም የተጠላ ነው ይላሉ። አቡበክር የድምፅ መቅጃ ባለበት ቦታ ሁላ ሰለላሁ ዐለይሂ ወሰለም ማለት ሲገባው በእንደዚህ አይነት በተሳሳተ መልኩ ሶለዋት ሲያወርድ ሳታስተውሉ የቀራችሁ አይመስለንም። እስኪ አንዴ እናዳምጠው።
የነቢዩ ስ ሰለም ተዋዱዕ፣ የነቢዩ ስ ሰለም መተናነስ፣ የነቢዩ ስ ሰለም ለሌሎች ክብር መስጠት ለእኛ ሞዴላችን።
ይህ ምንድን ነው? ምን አለ በተረጋጋ መንፈስ በእርጋታ ሰለዋቱን ሰለላሁ ዐለይሂ ወሰለም ብሎ ቢያወርደው። ለምንስ በሰይዳችን ላይ ይሰስታል? የነሕው ስህተቶች። ነሕው በሀበሻ ዑለማዎች የሰፈር ቂራአት ህግ መሰረት ከሐዲስ በፊት የሚቀራ የእውቀት ዘርፍ ሲሆን የአረብኛ ቋንቋን የሰዋሰው ህግጋት የሚያስተምርና የአናቅጽንና የነቢዩን ዓለይሂ ሰላቱ ወሰላም ንግግሮች በትክክለኛ መንገድ ለመረዳት ዋነኛው ግብአት ነው። ታዲያ በነሕው ዓለም ትንሿ ኪታብ አጁሩምያ የምትባል ዋና ዋና ቀመሮችን የያዘች ኪታብ ናት። አቡበክር በየንግግሮቹ የሚሳሳታቸው የነሕው ስህተቶች ግን እሷን እንኳን መቅራቱን እንድንጠራጠር ያደርገናል። በመጀመሪያ በአጁሩምያ ህግ ካፍ የተባለችዋ ፊደል ሐርፍ ጀር በመባል የምትታወቅ ሲሆን ከፊቷ የሚመጣውን ስምም በከስራ ወይም ሲ ሆኖ እንዲቀራ ታስደርገዋለች። አቡበክር ግን ከሸምሱ ብሎ ያነበዋል። እስኪ እናዳምጠው።
كان الشافعي كالشمس للدنيا وكعافية للجسد ነበር ያሉት።
ሌላኛውን ደግሞ ካነት ተእኩለ ያለው ነው። በነሕውዮች ህግ ሙዳሪዕ ወይም ዘለቄታ ያለው ተግባር አመላካች ምንጊዜም መርፉዕ ወይንም በዶማ የሚቀራ ነው። ታዲያ ካነት ተእኩሉ ተብሎ መቀራት ነበረበት። ሁለተኛው ደግሞ ካነት ተእኩሉ ልቀዲዳ ማለት ሲገባው ካነት ተእኩለ ልቀዲዲ ብሏል። እስኪ ከአንደበቱ እንስማ።
በአንድ ወቅት አንድ አዕራቢ የገጠር ሰው ነቢዩ ጋር ገባ ሰለም ሐጃ ገጥሞት فكان يرتجف እንዲህ ይንቀጠቀጥ ነበር እሳቸው ጋር ቆሞ። ነቢዩ ግን ምን ነበር ያሉት? هون عليك أنا لست بمليك أنا رجل ابن امرأة التي كانت تأكل القديد في المكة።
በነሕውዮች ህግ ሙዳሪዕ ወይንም ዘለቄታ ያለው ተግባር አመላካች ምንጊዜም መርፉዕ ወይንም በዶማ የሚቀራ ነው። ታዲያ ካነት ተእኩሉ ተብሎ መቀራት ነበረበት ማለት ነው። በሌላ በኩል ተእኩሉ ልቀዲዲ የሚለው ንግግሩ ላይ አልቀዲድ የምትለዋ መፍዑል ብሂ በመሆኗ መፍዑል ብሂ ደግሞ መንሱብ ወይንም በፈትሕ የሚቀራ በመሆኑ አቡበክር ተሳስቷል ልንል ችለናል። ትንሿን የነሕው ኪታብ የቀራ ሳይሆን ያነበበ እንኳን የማይሳሳታቸውን እነዚህን ስህተቶች የተሳሳተ በመሆኑ እነዚህን የነሕው ስህተቶች አቅርበናል። ይህ ማለት ግን የአቡበክር ስህተቶች እኒህ ብቻ ናቸው ማለት አይደለም። የፈለገ ንግግሮቹን ማድመጥ ይችላል። የሐርፍ ስህተት በአረብኛ ቋንቋ ሆሄያት ውስጥ ዛይ፣ ዛል እና ቫ አነባበባቸው ተቀራራቢ ቢሆንም የመለያየታቸው ሚስጥር ሊገባን ይገባል። የአንዱ አነባበብ ያለ ቦታው መጠቀምም የትርጉም ልዩነት ሊያመጣ ይችላል። ዑለማዎቹም የፊደላትን አወጣጥ መማር ላይ ከፍተኛ ትኩረት የሚሰጡት ለዚህ ነው። በሀገራችንም ቁርአን ሲቀራ አብሮ ጎን ለጎን የሚሰጥ የትምህርት ዘርፍ ነው። አቡበክር ግን በዳልና በዷድ፣ በፋ፣ በሷድና በሲን እንዲሁም በአሊፍና በዐይን መካከል ያለውን የፊደላት አወጣጥ ልዩነት ያለማቋረጥ መሳሳቱ ሰውየው ለቦታው ብቁ አለመሆኑን ያሳየናል። በመጨረሻም የአቡበከር አሕመድ በቁርአን፣ በፊደል አወጣጥ፣ በሰላዋት ግድፈት፣ በነሕውና በሌሎች መሰረታዊ እውቀቶች ላይ በተደጋጋሚ መሳሳት እውቀቱን የቀሰመው በንባብ ወይንም የዲን አማና ከሌለው ሼኽ ነው እንድንል ያስገድደናል። በሁለቱም መንገዶች እውቀት ያሰባሰበ ሰው ደግሞ አይደለም ለሰው ለራሱም መተማመኛ የለውምና ሙስሊሞችም ተደጋጋሚ ስህተት የሚሰራና እውቀቱን በአግባቡ ያልወሰደ ብሎም የዲን አማና የሌለውና ደጋግሞ መሳሳቱን አይተው የሚመክሩ ጓደኞች የሌሉት ሰው ለማገልገልና ለመወከል አይበቃም የምንለው ለዚህ ነው። አቡበክር ታዲያ ከዚህ ሁሉ በኋላ ለዚህ በዘጠኙ ኮሚቴ ለተሰጠህ ስልጣን ብቁ ነኝ ብለህ ታስባለህ? ወደ ስልጣን ማማ ከመንጠላጠልህ በፊትስ ዲናዊ እውቀትን አድቅቆ መቅራት አይጠበቅብህምን? ራስህን ጠይቅ።
እንግዲህ እንደሰማችሁት አቡበከር ምን አይነት ሰው ነው? ቁርአን የቀራ ያኸተመ በደንብ አባቱ፣ ወላጆቹ፣ ቤተሰቦች ኮትኩተው በኢስላም ህግጋት ያሳደጉት ልጅ ነው። ግን አቡበከር ያሳደጉትን ምናልባት አባቱ ደክመው ለፍተው ሊሆን ይችላል ያሳደጉትን ውጤት ሆኖላቸዋል ወይ? ይሄው እያየነው ነው ማለት ነው። ጋዜጠኛው አሁንም ይጠይቃል፣ እንስማ።
ኡስታዝ ሱፊያ ነህ ወሃቢያ ነህ?
እኔ ሙስሊም ነኝ። እኔ ሙስሊም ነኝ። ያው ቁርአን በአስተምሮቱ ላይ አላህ ሱብሓነሁ ወተዓላ ሙስሊሞች ሁኑ ይላል። ሙስሊም ማለት ለአላህ እስልምና እምነቱ ነው። ሙስሊም ማለት ደግሞ የእስልምና እምነት ተከታይ የሆነው አማኝ ነው። አስተሳሰቦች አሁን ያልካቸው ይሄ ሱፊያ የሚባለው ስሉክ ይሉታል፣ አካሄድ። ሰዎች በህይወት ውስጥ በሚኖሩበት ጊዜ ውስጥ መንፈሳዊ ዓለማቸው ህይወት ውስጥ ከምድራዊ ህይወት የበለጠ መንፈሳዊ ዓለምን በመምረጥ ብዙ ነገሮቻቸውን ለአላህ መስጠት በታዘዘውና መመሪያው በሚፈቅደው መሰረት ሲሆን ወደዛ ያዘነበሉ የመንፈሳዊ ልዕልና ውስጥ የገቡ ሰዎች የተሰውፍ ወይም ዋሃቢዝም የሚባለው መሐመድ አብዱል ወሃብ የሚባል አንድ ሳዑዳዊ scholar ነው። 300 ዓመት ምናምን እድሜ ያለ አንድ school of thought ይዞ የራሱን መሰረት አይደለም። በእስልምና ውስጥ አራቱ መዝሀብ የሚባሉ የፍቂህ የእስልምናን አስተምህሮት ትንታኔ በመስጠት የሚታወቁ አራት school of thought ኦች አሉ። የአንዱኛው school of thought የኢማም አሕመድ ብን ሐንበል የሚባሉት ያንን መስመር የሚከተል በራሱ አካባቢው ላይ በተነሳው ሃይማኖቱ ተበርዟል ወይም ሃይማኖቱ ላይ አዳዲስ ነገሮች መጥተዋል፣ ይህንን ማጥፋት አለብን ብሎ ይንቀሳቀስ የነበረ ሰው ነው። ይሄ
ጋዜጠኛው በጣም ጎበዝ ጋዜጠኛ ነው። እንደተከታተላችሁት ማለት ነው። ጥያቄ አጠያየቁን በጣም የሚገርም የሚያስደነግጥ አቡበከርን ክው የሚያደርግ ነውና ሱፍያ ነህ ወሃቢያ ነህ ተብሎ ሲጠየቅ ያው በወሃቢያነቱ ስለሚያፍር ማለት ነው። አንድ ሙስሊም አንድ ሱፍያ የሆነ ሰው አንተ ሱፍያ ነህ ወሃቢያ ተብሎ ቢጠየቅ በልበ ሙሉነት በደስታ እኔ ሱፍይ ነኝ ብሎ የሚለው፣ እሱ ግን በወሃቢያነቱ አፍሮና በወሃቢያነቱ ተሸማቆ እኔ ሙስሊም ነኝ ሲል ወሃቢያነቱን ክዷል ማለት ነው። ወሃቢያነቱን መካዱ ያኔ ይታወቃል። ለምንድን አያምኑበትም፣ ያሳፍራቸዋል። ወሃቢያዎች ሲባሉ ማን እንደሆኑ አይደለም ሙስሊሙ ቀርቶ ዓለም ሌሎች የእምነት ተከታዮች እንኳ ያውቋቸዋል። አሸባሪዎች፣ ሰው ገዳዮች፣ ጨፍጫፊዎች፣ ሙስሊሞችን የሚገሉ፣ ሙስሊሞችን የሚያስከፍሩ፣ ሙስሊሞችን ያለ አግባብ ስም የሚሰጡ፣ እንደዚሁም ደግሞ ከእስልምና አስተምህሮት ውጭ የሆነ logic ይዘው መጥተው ማለት ነው በአይሁዶች አድርገው ገብተው በምን በምን እንዴት አድርገው ታሪካቸውን ወይም ደግሞ ትክክለኛ አመጣጣቸውን የሚያውቅ ሰው ስላለ ወሃቢያ ናቸው ሲባሉ ወሃቢይነታቸውን ይክዳሉ ወይም ደግሞ አምነው አይቀበሉም ማለት ነው። ነገር ግን ዋናው ትልቁ ሚስጥር ምንድን ነው? እነሱ ወሃቢያ መሆናቸውን የሚደብቁት ዛሂረን ነው እንጂ ውስጥ ላይ ከታየ፣ እምነታቸው ከታየ ወይም ደግሞ ለራሳቸው ተከታዮች ምንድነው በልበ ሙሉነት እኛ ወሃቢያ ነን እያሉ ይናገራሉ ማለት ነው። አደባባይ ላይ ግን የማያወጡት አገር የውሃቢያን ጉድ የነ አይኤስአይኤስ፣ የነ አልቃኢዳ፣ የነ አልሸባብ አንድ ቅርንጫፎች ወይም ደግሞ branch ኦች የነሱ ልጆች ስለሆኑ፣ አሸባሪዎች ስለሆኑ፣ ገዳዮች ስለሆኑ፣ ሙስሊሞችን የማይወክሉ፣ እምነታቸውም ድርጊታቸውም አኳኋናቸውም ሙስሊሞችን የማይወክልና ከሙስሊሞች በተቃራኒ ስለሆኑ ወሃቢያነቱን አምኖ አልተቀበለም ማለት ነው። ክዷል። ወሃቢያዎች ሙሐመድ ኢብኑ አብዱልወሃብ ይዞት የመጣው አስተሳሰብ መሆኑን አመነ። ከዛ በተጨማሪ 300 ዓመት እድሜ እንዳላቸውም ራሱ መሰከረ ማለት ነው። ከዛ ሱፊዮችስ ማን ናቸው የሚለውን ደግሞ ራሱ መሰከረ ማለት ነው። ሱፊዮች የመንፈስ ልዕልና ያላቸው እጅግ በጣም ጥሩ የሆኑ መልካም የሆኑ ሰዎች ዱንያን ንቀው ለአኼራቸው ያደሩ መሆናቸውን ራሱ መሰከረ ማለት ነው። ስለዚህ ይህ ሰው ሱፊዮችን እየተቃረነ ስለ ሱፊዮች ጥሩነት ይናገራል። ስለ ሱፊዮች ጥሩነት እየተናገረ ሱፊዮችን ደግሞ በተግባር ይቃረናል ማለት ነው። ከእንደዚህ አይነት ተግባር አላህ ይጠብቀን። እንቀጥል።
ለምንድን ነው ይህን ጥያቄ ያነሳሁት? ለምሳሌ ያህል አሁን በቅርብ ከማያቸው አሁን አንድ ነው ቁርአኑ፣ ሁሉም ነገር እንዳልከኝ ነው የመጣው። ስግደቱ ላይ ልዩነት የለም። ለምሳሌ ያህል መውሊድ የሚያከብር አለ፣ የማያከብር የለም።
እሷ ላይ ልንገር። አሁን መውሊድ ማክበርና አለማክበር፣ መውሊድ የምስልምና እምነታዊ መሰረታዊ ነገር አይደለም። መሰረታዊ ነገር አይደለም ማለት ምንድነው? በእስልምና ውስጥ አምስቱ እስልምና ስድስት ኢማን የሚባሉ ነገሮች አሉ። እዛ ውስጥ መውሊድ ማክበር የሚል ነገር የለም። መውሊድ መከበር የጀመረው እኮ በነቢዩ ዘመን ወይም በነቢዩ ትእዛዝ አይደለም። ነቢዩ ከመቱ ከ600 ዓመት በኋላ ነው በወቅቱ የነበረ አንድ የሙስሊም ንጉስ ነው መውሊድ ማክበር የጀመረው። ያ ማለት ሰዎች ነቢዩን እንወዳለን፣ የነቢዩን መውደዳችንን እሳቸውን የተወለዱበትን ቀን በማክበር ነው ብለው አምነው የሚከተሉ ሰዎች የእስልምናው መመሪያ ወይም ሕግ እሱን ያከበረ ከእስልምና አማኝ የሚሆንበት ያላከበረ ከእስልምና የሚወጣበት መመሪያ አይደለም። ምክንያቱም አቂዳ ከሚባለው የእስልምና መሰረት ከሚባለው ውስጥ ያለ ነገር አይደለም። ስለዚህ ምርጫ ነው። ሰዎች እኔም ይህንን ማክበር እችላለሁ ካለ እሱ ምርጫ ነው። እኔ ደግሞ ያንን ያልታዘዝኩት ወይም ከነቢዩ መንገድ ያላገኘሁት የነቢዩ ታላላቅ ተከታዮቻቸው ያልተገበሩት ስለሆነ አላከበርኩትም የሚለውን ራእይ ነው። ይሄ ማለት ፈርዕ ቅርንጫፍ ነው፣ መሰረት አይደለም። ቅርንጫፍ በሆኑ ነገሮች ይሄ ብቻ ሳይሆኑ ሌላ የሚመስሉ በጣም ብዙ ነገሮች አሉ። እነዚህ ቅርንጫፍ በሆኑ ጉዳዮች ላይ ሰዎች የነሱ ያመኑበትንና ለዛ አሳማኝ ነው ብለው ያመኑትን ማስረጃ ይዘው ሊተገብሩት ይችላሉ። ይሄኛው ግን እኔ በዚህ መልኩ ማስረጃ ስላላገኘው፣ ስላልታዘዝኩ፣ ቁርአንም ላይ ሐዲስም ላይ ስለሌለ ይሄን አልከተልም ካለ ከእስልምና የሚያወጣ ተግባር አይደለ፣ የእምነት መለያ አይደለ፣ የደረጃ መመደቢያ መገለጫም አይደለም። ምክንያቱም እስልምና ከሚባለው መሰረት ውስጥ መመሪያዎች ውስጥ ያለ ነገር ስላልሆነ የምርጫ ጉዳይ ነው፣ የቅርንጫፍ ጉዳይ ነው። የፈለገ ያከብራል ባመነበት መስመር፣ ያልፈለገው ደግሞ ያከብራል። ስላላከበርክ አንተ እኔን አትመስልም ወይም እስልምና አይደለህም ማለት አይችልም። ስላከበርክ አንተ ከእስልምና ወጥተሃል ማለት አይችልም። ግን ነብዩ ስላልሰሩት እኔ አልሰራም፣ ስላላዘዙኝ አልተገብርም። ያ ማለት ይሄኛው ነብዩን ስለምከተል ነው የማልተገብረው እኮ ነው የሚለው። ነብዩ እንደወዳቸው ያዘዙኝ እሳቸው ሰኞ ቀን ተወልደዋል፣ ሰኞና ሐሙስ ጾመዋል። ሰኞ የተወለድኩበት ነው ፈጣሪ ጋር ለመቃረብ ጾማለሁ ብለዋል። ሰኞን በመጾም እንጂ ነብዩን ውዴታ የምገልጸው ነብዩ ያላሰሩትና ያላከበሩትን ነገር በማክበር አይደለም ይላል። ሌላው ደግሞ ከነብይ በላይ በዚች ምድር ላይ የተሰጠን ትልቅ ስጦታ የለም። የእሳቸውን የተወለዱበትና የተገኙበትን ቀን ማክበሬ የውዴታ መገለጫ ነው ብሏል። ምርጫ ነው። ሁለቱም ባላቸውና አለን በሚሉት መስመር ሊከተሉ ይችላሉ። የእስልምናው መሰረትና መለያ ግን አይደለም። በዛም ይሄ እስልምና ነው፣ ይሄ ነባር ነው፣ ይሄ መጪ ነው የሚባል ነገር አይደለም። ለምን መጤው እንደውም ማክበሩ ነው የመጣው በነብዩ ዘመን አይደለም፣ በትእዛዛቸው አይደለም። ነቢ ስ ሰለም በሐዲሳቸው ላይ خير القرون قرني ثم الذين يلوني ይላሉ። መልካም ትውልድ እኔ ያለሁበትና እስከ ሶስተኛው ክፍለ ዘመን ያለው ትውልድ ልዩ ትውልድ ነው፣ ልትከተሉት ይገባል ብለዋል። በነዛ 300 ዓመታት ውስጥ ወይም ሶስት ክፍለ ዘመን ውስጥ ስለ መውሊድ አልተወራም፣ አልተሰራም፣ አልተተገበረም። የለም። 600ኛ ዓመት ላይ ነው የመጣው። ስለዚህ አሁን ይሄንን ምርጫ ነው አልኩ፣ ግን የእስልምናው መሰረት ስላልሆነ መለያም አይደለም። ለእስልምና ታማኝነት፣ ለእስልምና ከታማኝነት ውጭ መገለጫ አይደለም። ያ ሊታወቅ ይገባል ነው።
ሱብሃነላህ፣ እንግዲህ እንደሰማችሁት ነው አቡበከር አህመድ የቀበጣጠረው። መጀመሪያ ላይ ምን አለ? መውሊድ የሚያከብሩ ሰዎችን የማያከብሩ ሰዎችን መውሊድ ስላከበሩ ከእስልምና ወጥታችኋል፣ ሙሽሪኮች ናችሁ አንላቸውም አለ። እየካደ ነው። መውሊድ የሚያከብር ሙሽሪክ ነው፣ ያረደ ሁሉ በክት ነው፣ አይበላም እያሉ እንዳላስተምሩ እንደማያስተምሩ ሁሉ ማለት ነው። ከዛ ሲቀጥል ደግሞ መውሊድ የማያከብር ደግሞ መብቱ ነው፣ ምርጫቸው ነው እያለ አብራራ አብራራ አብራራና ማለትም መጀመሪያ ላይ ሰውየው ይሄን ጥያቄ እንዴት ይጠይቀኛል በሚል መንፈስ ተናዶ ነበረ። ፊቱን አስተውላችሁት ከሆነ በጣም ተኮሳትሮ ደንግጦ ነበረ ሲመልስ የነበረው። ከዛ መለሰ መለሰ መለሰና መጨረሻ ላይ ያኔ ሰው እንዳይታዘበው ሁለቱን ለማስማማት ለማስታረቅ ሞከረና ሁለቱንም ሀሳቦች ያን ይችላል ይሄም ይችላል፣ መብቱ ነው፣ ምርጫቸው ነው፣ የራሳቸው ሁለቱም ማስረጃ አላቸው ብሎ አለና መጨረሻ ላይ ግን የራሱን መልስ ጣል ለማድረግ ሞከረ። ምን አለ? መውሊድን ነብዩ አላዘዙትም፣ ሰሓበቶችም አላከበሩም፣ እኔም አላከብርም ብሎ ካለ ማስረጃ ለመብቱ ነው አለ። ነቢያችን ራሳቸው በጾም እንደሚያሳልፉት እንደሚያከብሩት ተናግሮ እዛው ላይ ነብዩ አላሰሩትም አላዘዙትም ማለት። መውሊድ ማለት አላህን ነብዩን ስለሰጠን ለማመስገን ከሆነ፣ ነብዩም አላህን ለማመስገን ከሆነ የሚጾሙት ታዲያ ምን ችግር አለ? ሙስሊሞች በጀማዓ ተሰባስበን ቁርአን እየቀራን አላህን ለማመስገን ነብዩ ላይ ሰለዋት እያወረድን ምስኪኖች እየበሉ እንደዚሁም ደግሞ ነብዩ የለፉለትን፣ ነብዩ እግራቸው እስከሚደማ የተመቱለትን፣ ነብዩ ጥርሳቸው የተሸረፈበትን፣ ነብዩ በሆዳቸው ድንጋይ አስረው የተዋጉበትን እስልምናን ታዲያ የእስልምናን መርህና የእስልምናን አስተምህሮት በመውሊድ አማካኝነት ለተሰበሰቡ ሰዎች ማስተማር ምንድነው ምክንያቱ? ምንድነው ችግሩ? እሳቸው ጾሙ እሺ፣ እኛ ደግሞ ከጾሙ በተጨማሪና ባሻገር ሰፋ ባለ ነገር ማክበራችን ምን ላይ ነው ችግሩ? በቅርብ ትውስታ አለን አይደለም? የጎዳና መንገድ የጎዳና ላይ ኢፍጣራቸው ስንት እንዳጨቃጨቃቸው እሱ ራሱ ክዶ ማለት ነው። አዲስ ነገርን በእስልምና ላይ የመጣን አዲስ ነገር የተጨመረ ነገርን መልካም ነገር እስከሆነ ድረስ፣ ሰዎችን እስካሰባሰበ ድረስ፣ ሙስሊሞችን እስካገናኘ ድረስ፣ አንድነታችንን እስካጠናከረ ድረስ መቀጠል እንጂ መቀነስ የሚባል የለም እያለ በፈትዋ በሰጡት ቢድዓ ነው አትስራ የጎዳና ኢፍጣር ብለው በከለከሉት መሻይኾች ላይ ወይም ደግሞ አሊሞቼ አሚሮቼ ብሎ በሚላቸው ሰዎች ላይ ሁሉ ረድ መልስ ሲሰጥ የነበረ ሰው ነው። እንግዲህ አዲስ ነገር አዲስ መጤ የሆነ ነገር በእስልምናችን ላይ እንሰራዋለን እናስቀጥለዋለን የምን ማቋረጥ ነው እያለ የመንገድ ላይ ኢፍጣር ሴትና ወንድን አደባልቀው በሚያጨፍሩበት ኮካ በሚያራጩበት መንገድ ላይ እንኳን ነገር ላይ እንኳን ቢድዓ ተፈጥሮ ያንን ቢድዓ ተቀብሎ የነብዩ መውሊድ ግን የሚክድና የሚያስተባብል የሆነ ሰው ነው ማለት ነው። እዚች ንግግሩ ላይ እንደሰማነው ሁለት አይነት ሶስት አይነት ቃላቶችን በአንድ ንግግር ሶስት አይነት ኺላፎችን አድርጓል። ወይም ደግሞ ሶስት አይነት የተለያዩ ነገራቶችን። የመጀመሪያ ሁለቱም መብታቸው ነው አለ። ያም ቢያከብር ያም ቢያከብር ይችላል፣ ያም ቢያከብር ያም ባያከብር ይችላል አለ። ከዛ መለስ አለና ደግሞ ሙስሊም መውሊድ የሚያከብረውም ሽርክ አሻርተሃል ከእምነት ወጥተሃል ብለን አንለውም አለ። እነሱ በተግባር እሳ መውሊድ የሚያከብር የሆነ ሰው ሙሽሪክ ነው፣ ነብዩን ነው የሚገዛ፣ ነብዩን ነው የሚያመልከው እያለ አይደለም የሚያስተምሩት። ከዛ በመቀጠል ለመውሊድ የታረደ ምግብ ለሽርክ ነውና ይህ ነገር የሚሰራው ሽርክ የሚሰሩበት ነውና በነብዩ መውሊድ ስም ነውና በአላህ ስም የታረደም ቢሆንም እንኳን በነብዩ መውሊድ ከሆነ በክት ነው፣ አይቻልም መብላት እያሉ የሚያስተምሩት እነዚህ ሰዎች አይደሉም ወይ? እዚህ ላይ ለማለሳለስ ሞከረ። መጨረሻ ላይ ደግሞ የነብዩ መውሊድ ነብዩ አልሰሩትም፣ ራሳቸው ሰሩታልና ራሳቸው በጾም ያከብሩት ነበር አለና መለስ ብሎ እሳቸው አላከበሩም አለ። ሱብሃንአላህ፣ ከዚህ በላይ የሚጋጭ ንግግር የለም ማለት ነው።
ደሴ ልመልስ ነው። ደሴ ላይ የመውሊድና የአረፋ ጊዜ or እንደዚህ ሌሎችም በዓል ላይ መንዙማ በማውጣት የሚታወቁ ሼህ ነበሩ። አህመድ ሽረት ማን ናቸው?
ረህመቱላህ አለይህ። አባቴ ረህመቱላህ አለይህ እንዳልኩ በጣም ሃይማኖተኛ ሰው ነው፣ ነጋዴ ነው። እንግዲህ ትውልድ መሰረቱ ባቲ ነው፣ እሱ አፋር ነው። እና ደሴ ላይ በነበሩበት ጊዜ የኢድ ሶላት ጊዜ ከኢድ ሶላት መልስ እንትን ይባላል፣ ሰለዋት አለ ነቢ ወይም በነቢዩ ላይ ሰላምና ደህንነት በማውረድ የተለያየ ዚክር ነሺዳዎችን በማሰማት ያሳልፉ ነበርና ትልልቆቹ አባቶች ከሶላት ወጥተው ፒያሳ አካባቢ ላይ ሰብሰብ ብለው የሚያደርጓቸው እንትኖች ነበሩ። ከነዛ ውስጥ እንግዲህ አባቴ አንዱ ነው ወይም ዋናው ነው።
ይህ ጋዜጠኛ በጣም ይገርማል። አቡበከር አሕመድ መውሊድን በዛም በዚህ ብሎ ሸውዶ ለማምለጥ ቢሞክርም ግን አልቀረለትም። ይህ መጀመሪያ ላይ ምን ብሎ ነበረ? ያደግኩት ቤተሰብ በዒልም የተካኑ ቤተሰብ ውስጥ፣ ጥሩ ቤተሰቦች ውስጥ፣ መንፈሳዊ እውቀት ያላቸው፣ ሃይማኖታዊ እውቀት ያላቸው ቤተሰብ ውስጥ ነው ያሳደጉኝ ብሏል። ከዛ መለስ አድርጎ ደግሞ ያሳደጉትን ቤተሰቦችን ካድ አደረገና የአፈንጋጭ አስተሳሰቡን መዘርዘር መናገር ጀመረ። ከዛ ስለ መውሊድን ክህደት፣ ስለ መውሊድን ለመካድ ወይም ደግሞ መውሊድን የተጠላና የተወገዘ ለማድረግ ሞከረ። መጨረሻ ላይ በዛም በዚህ ማመጣ መጣና ሁለቱንም ለማመጣጠን ብሎ ብሎ ከዛ ደግሞ መጨረሻ ላይ እኔ የተለየ አስተሳሰብ ስለሆነ አላከብርም፣ ለነቢዩ አልሰሩትም፣ ሰሓቦችም አልሰሩትም በማለት በጭፍን ለመካድ ሲሞክር ጋዜጠኛ ያዝ አደረገው። ምን አለው? አባትህ ለመውሊድ እንደዚሁ ለአረፋና ለዒድ ሶላት ከዛ በኋላ ሐድራ እያሉ መንዙማ እያሉ ህዝቡን ያደርጉ ነበረ ማለት ነው። በሐድራና በመንዙማቸው ያወዛውዙ ነበረ፣ ዒድን ያደምቁ ነበረ፣ መውሊድን ያደምቁ ነበረ ብሎ ሲጠይቀው አቡበከር መውሊድ የምትለዋን ባልሰማት አላት እና ምን አለ? ከአረፋ በኋላ መንዙማ ማለት አልፈለገ፣ ሐድራም ማለት አልፈለገ፣ የግድ ሰለዋት አለ ነቢይ ምናምን አለና የግድ የግድ አሸሽም ዞር አይነት ነገር ነሽዳ ምናምን ሶላዋት አለ ነቢይ ልጅ ሰውየው አያውቅም ብሎ ማለት ነው። ሶላዋት አለ ነቢይ ያስብ ነበረ ምናምን እንደዛ አይነት ነገር ለማለትና ለማለባበስ ሞከረ። እንግዲህ የአቡበከር ቤተሰቦች አላህ ይወቅ ሐቂቃውን እንደሚናገረው ሰውየው ከሆነ መንዙማና ነሽዳ የሚሉ፣ መንዙማና ነሽዳ የሚወዱ ወይንም ደግሞ ይህ ነገር የተፈቀደ ነው ብለው ከሚያምኑ ሰዎች መካከል ሊሆኑ ይችላሉ ማለት ነው። እና አቡበከር አሕመድ አባቱን እንኳን ሳይቀር ማለት ነው፣ የወለዱትን አባቱን እንግዲህ አስተምረውኛል ብሏል። ያስተማሩትን አባቱን መልሶ እየተቃወመ ነው ዛሬ ላይ። መውሊድ ላይ የምን ሐድራ ነው፣ የምን መንዙማ ነው፣ የምን መውሊድ ነው፣ የምን
አንድ ጥያቄ ልጠይቅ። ቅድም ስናነሳ የነበረው ስለ አህባሽ ሼህ አብደላ አልሀሪሪ ማን ናቸው? ሊባኖስ የነበሩት።
ሼህ አብደላ አልሀረሪ ከሀረር የወጡ አንድ የእስልምና ሃይማኖት አስተማሪ ከነበሩት ውስጥ አንዱ ናቸው። እንግዲህ አህባሽ የሚባለው sect ወይም ደግሞ አስተሳሰብ የእሳቸው ቡድን ተከታይ እንደሆነ ይነገርለታል። ሼህ አብደላ አልሀረሪ ይታወቃሉ። በሀዲስ እውቀታቸው የሚታወቁ፣ መካና መዲናም ላይ ያስተማሩ፣ ከዛ በኋላ ወደ ሶሪያና ሊባኖስ የሄዱ ሰው ናቸው። ወጣ ያለ ሀሳብን በማራመድ፣ ወጣ ያለ አስተሳሰብን በማምጣት ይታወቃሉ። ለዚህም በዓለም ላይ ያሉ ትልልቅ scholar ኦች በእሳቸው ላይ ጽፈዋል፣ ተናግረዋል። እኔ ኢትዮጵያዊ መሆናቸው አለመሆናቸው አይደለም፣ ወይም ደግሞ የሌላ ሀገር ዜጋ መሆናቸው አይደለም። እንዳልኩ እስልምና አስተምሮት ትልልቆቹ መሪዎቻችን ተብለን የሃይማኖቱን መሰረት የምንወስድባቸው ሰዎች ከመካከለኛው ምስራቅ የወጡ ሰዎች ይሆናሉ፣ ወይ ከአሜሪካ ወይ ደግሞ ከቃውቃዝ ምድር ከሩሲያ የወጡ ናቸው። ትልልቅ የሚባሉት የእስልምና የሀዲስ መጽሐፍቶችን የጻፉት አብዛኞቹ የሩሲያ ሰዎች ናቸው። ከዛች ከሶቪየት ህብረት ከምትባለው አካባቢ የወጡ ማህበረሰቦች ናቸው። የዛ ሀገር ሰው ናቸው ብለህ አትጥላቸውም። እምነቱን አስፋፍተዋል። የእምነቱን መሰረት ትልቁን ጥለዋል። እነዛ ሰዎች በማንኛውም መልኩ ይከበራሉ፣ ይታወቃሉ። ይህም ሰው እንደ ሃይማኖት መምህርነታቸው አስተምረዋል። አስተሳሰባቸውንም በራሳቸው መስመር ውስጥ አስፋፍተዋል። ከፍተኛ ቁጥር ያለው ተከታይ በሊባኖስና አካባቢው ላይ አላቸው። የራሳቸው የሆነ ተከታይ ማለት ነው። የአስተምህሮት ሀሳባቸውን እኔ ከትክክለኛው ከተማርኩት ከማውቀው አስተምህሮት የወጣ ያፈነገጠ ነው ብዬ ስለማምን አስተሳሰቡን ተቃውሚያለሁ። እንደ ሰው አላህና ፈጣሪው ተገናኝተዋል። አላህ የሚያደርገውን እሱ ያውቃል። እሳቸው ከስራቸው ጋር ሂደዋል። አላህ ይዘንላቸው። ሌላውን ነገር አላውቅም። በሌላ ነገር አስተያየት መስጠት አልችልም። ከዛ ውጭ ግን እንዳስተሳሰብ ግን አስተሳሰቡ እኔ ከተማርኩት ከምናውቀው አገራችን ትልልቅ ከሚባሉት ዑለማዎቹ በወቅቱ ሁሉም ከእምነቱ ከኛ ከያዝነው የእምነት መስመር ያፈነገጠ ወጣ ያለ ሀሳብ ያለው ስለሆነ ይሄ ነገር ተቀባይነት የለውም ብሎ ሁሉም ፊት ለፊታቸው ላይ ቆሟል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። አልሐምዱሊላህ፣ አሁን ያው ትንሽ ለመናገር የፈለግኩት ስለ ሼክ አብዱላህ አልሐረሪ ስለተባሉት ታላቅ ዓሊም የሆኑት ስለሳቸው ነው የምናገረው። እሳቸው ተሐበሻ ዑለማ የተለየ ነገር ያመጡት አይደለም። ተውሂድ የእሳቸውን ኪታብ በተለያዩ ኪታቦቻቸውን ደርሰውን አይተናቸዋል፣ ተመልክተናቸዋል፣ በሚገባም ተረድተናቸዋል። ስንረዳቸውም ደግሞ ምንም አይነት ተአለፉት ተታላላቅ ተነቢያችን ዓለይሂ ሰላቱ ሰላም ጋራ ጀምሮ ሰሓቦችም ታቢዖችም አትባዑ ታቢዒም እንዲሁም ተዛም ወዲህ ያሉ ማቱሪድያዎችም ሆኑ አሻዒርያዎች በሚገባ ባደራጁት መሰረት ያ ጋራ ተጣጥሞ ተዛው ያንኑ አጠንክረው ነው እንጂ ያመጡት አዲስ ነገር የጨመሩት የለም። አዲስ ነገር ያመጡት ነገር የለም። አዲስ እምነት አይደለም ያመጡት። የቀደምት የነበረውን እምነት መታመን የሚገባውን ሙስሊሞች ማመን የሚገባቸውን እንደዚሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ነቢያቶች ያመኑትን እምነት እንደዚሁም ነቢያቶች ያስተማሩትን እምነት ሰሐቦች ያመኑትን እምነት እና ከዛም ወዲህ ያሉ ማንኛቸውም የአላህ ባሮች ያመኑትን እምነት በሚገባ በማብራራት የተቀመጠ የነበረውን ተውሂድ ያንኑ በማጠንከር ነው ይዘው የመጡት ማለት ነው ያስተማሩት። ቢሆን ግን አሁን ደሊል ባጭሩ እንዲገኝበት ደሊል የትኛውም ቦታ ምናልባት በዝርዝር ተቀምጦ በስፋት ተቀምጦ የነበረውን ነገር በሚገባ ባጠገቡ ደሊል እንዲቀመጥበት መረጃ እንዲቀመጥበት ተቁርአን ተሐዲስ እጎኑ በቅርብ ለሚፈልግ ሰው እንዲያገኘው ተደርጎ ይሄ ነገር ተዘጋጅቶ አደራጅተውታል ማለት ነው። ተበትኖ የነበረውን ነገር ሰብሰብ በማድረግ አደራጅተው በሚገባ አሳምረው ያመጡ ታላቅ ዓሊማችን ናቸው እንጂ አዲስ እምነት አላመጡም። አዲስ እምነት መጣብን የሚባል ነገር የለም ማለት ነው። አዲስ እምነት ሳይሆን የነበረውን ተውሂድ እና ሐጂ ሙጃሂዱ እነ ጌታው ሰይዲ እነ ጀማሉል አንይ እንደዚሁም እነ ጃንይና አንይ እና ተዛም ወዲህ ያሉ ዑለሞች በሚገባ ያምኑት የነበረውን እምነት ይህንኑ ነው። የቀሩትም እዚሁ መሻይኾች ላይ እነ ሙፍቲ ራያ ላይ እንደዚሁም የተለያዩ መሰል ላይ የቀሩ ናቸው። ስለዚህ ሐዲስም ሆነ ፊቅህም ሆነ ማንኛውንም አጠናቀው ነው ወደ ውጭ የሚወጡት ማለት ነው። ስለዚህ ከዚህ ሄደው ውጭ ላይ ማወቅ የሚገባቸውን በጭማሬ አውቀው አስተምረው ሰው አፍርተው እነዛ ሰዎች ደግሞ ወደዚሁ እንዲያመጡ ያን ነገር ዒልሙን መልሰው ወደዚሁ ወደኛ እንዲያመጡ ታስደረጉ እንጂ አዲስ ነገር ያመጡት የለም ማለት ነው። 2004 አካባቢ ላይ እዛ ባህር ዳር አካባቢ በነበረው ደርስና ተዕሊም ሼክ አብዱረዛቅ ሸሪፍ ተዕሊም ሲሰጡን በዛን ሰዓት ላይ ነበርንና ያን በሚሰጡበት ሰዓት ላይ ሚንኩም ወኢለይኩም ነው ያሉት። ከናንተ እውቀቱን አግኝተነዋል፣ መልሰን እኛ ደግሞ ለእናንተ ልንሰጣችሁ ነው የመጣ ነው። እውቀቱን ያገኘነው ከናንተ ነው። ማን አሳወቃቸው? አሼክ አብዱላህ አልሐረሪ። ከዛ እነሱ ደግሞ ወደኛ ለማስተማር ይዘውት የመጡት ተዕሊም ነውና ስለዚህ ተኛው የመጣ ይሄድላቸው እውቀት ሐበሻ አረቦችን አስተምሮ እኮ ለኛ እንዲያውም አብዱላህ አልሐረሪ ለሐበሽዮች የተለየ የሆነ ነገር አስቀምጠዋል። ሐበሽዩ አረቦችን አስተምሮ አረቦች እንደገና ያን እውቀት ይዘው ወደዚህ ይዘው መምጣት ማለት ለሐበሻ ትልቅ ክብሯ ነው። ለሐበሻ ዑለሞች ትልቅ ግርማ ሞገስ ነው። እንደውም ይሄ የሚሆነው ማለት ነው። ትልቅ የሆነ መሰረት ነገር ነው ጥለው የሄዱት ሼክ አብዱላህ። አሁንም ደረሳቸውንም ደረጃቸውን في أعلى عليين አላህ ያደርገው። ደረሶቻቸውንም እንደዚሁ ደግሞ ቁዋ አላህ ይስጣቸው። ይሄ ከታች የሚፈላው ምርቱም ደግሞ እየጨመረ የሚሄድ አላህ ያደርገው። ሁላችንም ደግሞ የዚህ ተጠቃሚ።
ሱፊያ የሚባሉት ትክክለኛውን ኢትዮጵያዊ የሆነ ሃይማኖቱን የሚከተሉ መውሊድን የሚያከብሩ የሚባሉት አይነት ናቸው። ዋሃቢያዎች ደግሞ አክራሪ ናቸው። ይህንን ኢትዮጵያዊ የሆነውን ሃይማኖት መከተል የማይፈልጉ ወደ ማክረሩ የሚሄዱ ናቸው ይባላል።
ወቅቱ የነበረው የፌዴራል ጉዳዮች ሚኒስትር በዶክተር ሽፈራው የሚመራ team ተቋቁሞ በመላው አገሪቱ በአራቱም አቅጣጫ በመንግስት ወታደሮች እየተያዘ ኢማሞች፣ አስተማሪዎች ስልጠና የጀመረበት የ2003 ሰኔ ጀምሮ አህባሽ የሚባለውን አስተምሮት ከሊባኖስ በግልጽ invite በማድረግ በመጋበዝ ይሄንን እምነትና ይሄን sect አስተሳሰብ ያልተከተለ ሰው ኢማም አይሆንም።
የአወሊያ movement የሆነ የዋሃቢ movement ነው። ምናልባት ባህሪዎቹ አሉ። የመጀመሪያው ምንድን ነው? አወሊያ movement ሲነሳ መጣብኝ፣ አደገኛ ነው፣ ለኢትዮጵያ እስልምና ሊውጥህ የመጣ አውሬ አለ ብሎ የከሰሰው አህባሽ የሚባል ነው። እና አንደኛ የተሳሳተ መረጃ በመስጠት የተገነባ movement ነው፣ እንቅስቃሴ ነው። ለህዝቡ በጣም የተሳሳቱ የተጭበረበሩ መረጃዎች ተሰጥቷል። አህባሽ ስለሚባል የሆነ ጭራቅ ቀንድ ያለው፣ ጅራት ያለው፣ በጣም አስፈሪ ጥርስ ያለው፣ ህብረተሰቡን የሚውጥ የሚል አይነት የተሳሳተ መረጃዎች ተሰጥተዋል። ከዛ በኋላ መጣዛ ነው የት አለ አህባሽ የምትለው ነገር፣ ያ ጭራቅ የት አለ፣ ያ ቀንድ የት አለ? የተሰጡ በጣም የተሳሳቱ መረጃዎች ናቸው። የተሳሳቱ ብቻ ሳይሆን ዙልምም ነው፣ በግፍም ነው። በተለይ በመሪው ላይ የተረጩ በጣም የሪባ ይፈቅዳሉ፣ ቁርአን ያላህ ቃል አይደለም ይላሉ፣ ወዘተ ወዘተ የሚሉ እኔ በጣም ልክ እኔ በጣም የሚዘገንኑ አይነት ክሶች ናቸው። ሰው ናቸው። ማንም ሰው ማንም አሊም ስህተቶች ሊኖሩት ይችላል፣ በጎ ነገሮች ሊኖሩት ይችላሉ። ይሄ ጥርጥር የለውም። ሰው ስትሆን በባህሪ ስህተት ልሰራ ትችላለህ፣ ትክክል ልሰራ ትችላለህ። ግን በዛ ልክ የተደረገው ዘመቻ የተሳሳተ ዘመቻ ነውና በስህተት ምናልባትም በውሸት ዘመቻ ላይ የተመሰረተ እንቅስቃሴ መሆኑን አንድ ማለት ይቻላል። ሁለተኛ አህባሽ ብሎ የሳለው ነገር ምንድን ነው ስትል የእውነት ስትመረምረው mainstream ኡን እስልምና ነው። የኢትዮጵያን እስከ ዛሬ የነበረውን የመሻይኾቹን እስልምና በተለምዶ ተሰውፍ የሚባለውን እስልምና against ኡ ነው የመጣው። ይሄ የተጻፉ መጽሐፎች፣ በ movement ኡ የተጻፉ መጽሐፎች፣ የፌስቡክ ሎጎዎቻቸው በአጠቃላይ mainstream ኡን የአቂዳ እስልምና፣ የ mainstream ኡን የፍቅህ እስልምና የአረዳድ የአቂዳ አረዳድ against ኡ ነው የመጣው። ግን በምን ስም በምን cover? በአህባሽ በሚባል cover ነው። እና ይሄንና ሌሎች ባህሪ እስካሁን የታዩ ባህሪዎቹን ስታይ የአወሊያ movement የአንድ ወገን የዋሃቢ movement መሆኑን በግልጽ ታየዋለህ።
አላህ እድሜያቸውን ያርዝምልን። ሙፍቲ ሀጂ ዑመር በአንድ ምዕራፍ ውስጥ ሳይሆን ትናንት እንግዲህ ፊት ለፊት ወጥተው የመጅሊሱ ከለውጡ በኋላ የመጣው የመጅሊስ መሪ ሆነው ለ3 ዓመት ቆይተዋል። አሁን ደግሞ ከኃላፊነት ተነስተው ተቀይረዋል። ያው ሂደቱ እንግዲህ ተቋም ነውና የሚገነባው ለተቋሙ ምን ይጠቅማል፣ ምን አይጠቅምም፣ ተቋሙ ላይ ማን ይቀመጥ አይቀመጥ የሚለውን ደግሞ በወቅቱ ያሉት ዑለማዎች፣ ምሁራኖች፣ እዛ የሚመለከታቸው ኃላፊነት ያለባቸው ሰዎች ቁጭ ብለው ይጠቅመናል፣ ይበጀናል ያለውን ነገር የመምረጥ ሀቅም መብትም ስላላቸው በዛ ሂደት ውስጥ መጀመሪያም ሲቋቋም 9 ኮሚቴ ተብለን 9 ኮሚቴ ለውጡን ለማድረግ መጅሊሱን ለመቀየር የተቋቋምነው 9 ኮሚቴዎች ውስጥ የሙፍቲ ሀጂ ዑመር አንዱ ምክትል ሰብሳቢ የነበርኩት እኔ ነኝ። ኮሚቴውን ማንን መረጠ? ለጊዜያዊነት ብለን ለ6 ወር ብለን ሙፍቲ ሀጂ ዑመርን አስቀመጥን። አገራዊ የሆነ ምርጫ ተደርጎ ሁሉንም የሚወክል ተቋም እስኪፈጠር ድረስ በሚል 6 ወሩ ግን በሚፈለገው መልኩ ሳይሄድ ቀርቶ 3 ዓመት ተቀመጡ። ከ3 ዓመት በኋላ ግን ሌላው ምርጫ ተደረገ። እነሱ ተነስተው ሌላው ሰው ተተካ። እሳቸው ግን ደህና ናቸው፣ ቤታቸው አሉ፣ ሰላም ናቸው፣ ትምህርታቸውን ያስተምራሉ፣ ድሮንም ደረሶች አሏቸው። ዛሬ የጀመሩት ሳይሆን ካለፈው ዘመናት ሁሉ እንግዲህ ትልቅ የእድሜ አባት ናቸው። እንግዲህ ጊዜያቸው አሁን የበለጠውን ለራሳቸውም ለቤታቸውም እንዲሁም ደግሞ በማስተማር ሂደት ውስጥ የሚያርፉበትም እድሜ ውስጥ ነው ያሉት። 80ዎቹን ተሻግረዋል። አላህ እድሜያቸውን ያርዝማቸው። ይሄ ነው ያለው እንጂ ሌላ የተለየ ነገር አለ ብዬ አላስብም።
እንጂ ተገፍተው አልወጡም።
ሱብሃነላህ፣ እንደው ለዋሹ ለለፈለፉ ለቀጠፉ የማይታክታቸው የማይሰለቹ ሰዎች ናቸው። ከመሰረቱ አቡበክር አሕመድ አቀማመጡ አመላለሱ ራሱ ያኔ በተረጋጋ ወይም ደግሞ በምን እንበለው በሰኪና ወይም ደግሞ በእንትን ማለት ነው በ confidence አይደለም እየተናገረ ያለው። እጅን እንደዚህ ያወራጫል፣ እንደዚህ ያደርጋል፣ እንደዚህ ይነሳል፣ ይቀመጣል፣ ይቀመጣል። ህፃን ልጅ እንኳን አንድ ህፃን ልጅ አለ አይደለ? ገና አፍ የፈታ ህፃን ልጅ እናቱ ስለሆነ ነገር ሲጠይቀው ያንን መልስ አውቆ ሲመልስ ምናምን የሚያሳያቸው act ኦች እንደዛ እያሳየ ነው። ለምንድን confidence የለውም፣ በራሱ እርግጠኛ አይደለም፣ በንግግሩ እርግጠኛ አይደለም፣ ውሸት ስለሆነ ማለት ነው ሁሉም ነገር የሚያወራቸው ነገር። ሐጅ ዑመር ኢድሪስ ሙፍቲ ተገፍተዋል ሲል ብሎ ሲጠይቃቸው ጋዜጠኛው ራሱ በጣም ትዕግስተኛ፣ በጣም ማለት በንግግሩ በጣም ይታዘበው ነበረ። አስተውላችሁ ከነበረ ወይም አይታችሁ ከነበረ እሱ ሲናገር ያኔ ሐቅን ስለሚያውቅ፣ እውነትን ስለሚያውቅ፣ ጋዜጠኛው ምድር ላይ ያለውን ነገር ስለሚያውቅ በጣም ተገርሞ እያስተዋለው ነበርና ሙፍቲ ዑመር ኢድሪስ እውነት እውነት አልገባቸውም ወይ? ሁላችንም እናውቃለን። ሲቀጥል ደግሞ እነዚህ ሰዎች መጅሊስ የተቆጣጠሩት የኢትዮጵያ ሙስሊሞች መርጠው ነው ወይ? በምርጫ ነው ወይ? በፍትህ ነው ወይ? አይደለም። ሁላችንም እናውቃለን። በምንድን ነው? በአፈሙዝ ሙፍቲ በሌሉበት ሳይፈቅዱ የኢትዮጵያ ሙስሊሞች በሙሉ እንዳለ ሀገር ላይ ሀበሻ ላይ ያሉ የሐሪማ ባለቤቶች ታላላቅ ዑለሞች ተሰባስበው ሁሉ መሪያችን ሙፍቲ ናቸው፣ ከሙፍቲ ውጭ አንሰማም ብለው ሙፍቲ እንደመረጡበት ሰዓት እነሱ ግን ምን አድርገዋል ማለት ነው? ይህንን ተቃውመው ክደው ሙፍቲን ገትረው ከቤታቸው በነበሩበት ሰዓት መጅሊሱን በአፈሙዝ በአብይ ወታደሮች በመታገዝና በመታጀብ ማለት ነው ያው ቢሮ ሰብረው ነው የገቡት እንጂ ሁላችንም እናውቃለን። አንድ ምርጫ አልነበረም። ሲጀመር በሃይማኖት ምርጫ የሚባል ወይም ደግሞ እኔ አሸንፋለሁ እኔ ውድድር የሚባል ነገር የለም። ሙስሊሞች የሚመራቸውን የሚወክላቸውን ሰው ይወክላሉ፣ ይመርጣሉ፣ ያ ነው የሚያስተዳድራቸው። እነሱ ግን ያደረጉትን ነገር ሁላችንም እናውቃለን። ዛሬ ላይ የሚድገም ወይም ደግሞ እንደገና ያንን ነገር ማስታወስ ወይም ደግሞ ማምጣት አይጠበቅብኝም። በምን አይነት መልኩ ወደ መጅሊስ እንደገቡ እኛ ብቻ ሳንሆን እነሱም ከወሃቢያ ጎራዎች እንደተሰለፉ ሁላችንም ያውቃሉ። በአፈሙዝ አብይ አግዟቸው ሙሉ ፌዴራል ብዙ ፌዴራል መኪኖች ታጅበው መጅሊሱን ሰብረው እንደገቡ ከዛም ብዙ ነገሮች እንደዘረፉ እንደሰረቁ ይህ ሁሉ አገር ያወቀው ፀሐይ የሞቀው ነውና እሱ ግን አልተከፉም፣ አልተገፉም፣ አልገፋናቸውም። ራሳቸው ደክሟቸዋል፣ ሊያርፉ ደረሶቻቸውን ሊያቀሩ እድሜያቸው ስለሄደ የተለያዩ ነገር እያመጣ ይናገራል። ጋዜጠኛውም ትዝብት ወስዷል ማለት ነው። ይህ ሰው አጭበርባሪና ውሸታም እንደሆነ እዚሁ ፊቱ ታዝቦታል ማለት ነው። ምክንያቱም እይታው ገጽታው ያስታውቅ ነበርና እነዚህ ናቸው እንግዲህ እኛንን ካልመራን፣ እኛ ከፊት ካልሆን፣ እኛ ደግሞ ካልተጫወትንበት፣ እኛ ካልተጨማለቅንበት እያሉ ሀገርን እያስቸገሩ ያሉት እና ለማንኛውም ኢንሻአላህ ወደፊት ቅርብ ነው። ይህ ውሸት ሁሉ ይንኮታኮትና ዳግም እነሱ ደግሞ ከነበሩባት ጨለማ ቤት ውስጥ መልሰው የሚገቧት ይሆናል ኢንሻአላህ። የዱንያ ቅጣት ብቻ ሳይሆን እነዚህ ሰዎች ወደ አላህ ተመልሰው ካልሞቱ የአኺራ ገና ብዙ ቅጣት አለባቸውና በዚህ ምላሳቸው ይያዛሉ። እኛን በሐቅ ላይ ያጽናን፣ እነሱን ወደ ሐቅ ያምጣቸው። የእነሱ ውሸት አያልቅም። አላህ ከፊትናቸው ይጠብቀን።